ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ ላሳያችሁ የምፈልገው ነገር ስለ GIMP ነው። GIMP ማለት open source የሆነ application ነው። ፎቶ edit ለማድረግ ያግዘናል። እኛ ብዙ ጊዜ Adobe Photoshop ምናምን ነው የምንጠቀመው። እነሱ ደግሞ በክፍያ ነው የሚሰሩት፣ subscription ይፈልጋሉ። ይሄኛው GIMP የሚባለው ደግሞ free ስለሆነ በነፃ መጠቀም እንችላለን ማለት ነው። So ቀጥታ እንዴት download አድርገን interface ኡ ምን ይመስላል፣ እንዴት መጠቀም እንችላለን የሚለውን detail አጋብቼ አላሳይም። ያው overview ነው። ኋላ ላይ ደግሞ specific የሆኑ functionality ዎችን እያየን ምን ምን መስራት እንደሚችል እናያለን ማለት ነው በሌላ ቪዲዮ። ዛሬ overview እናያለን፣ የት download ማድረግ እንደምንችል ምናምን ማለት ነው። So ቀጥታ ወዴት ሄዳለሁ? ወደ browser እገባለሁ። ወደ browser እገባና GIMP ብዬ search አደርጋለሁ። GIMP ብዬ enter ልበለው። So መጀመሪያ ላይ በፊት search አድርጌ ስለነበር በዛ አይነት color አምጥቶልኛል። ዞሮ ዞሮ www.gimp.org የሚለው website እዚህ ጋር እንደምታዩት link ኣቸው ይሄ ነው። እሱኛው website ላይ እንገባለን። So ስንገባ website ኣቸው ይሄን ይመስላል። እዚህ ፊት ለፊት ላይ እንደምታዩት download የምትል button አለች። አሁን ይሄ እዚህ ጋር የሚያመጣላችሁ latest version ኑን ነው። ስለዚህ ቀጥታ latest version ኑን click አድርገን download እናደርጋለን ማለት ነው። እዚህ ጋር አሁን click ስናደርግ እዚህ ጋር እኔ እየተጠቀምኩ ያለሁትን operating system ያመጣልኛል ማለት ነው። ያው እዚህ ጋር እንደምታዩት Microsoft Window እየተጠቀምኩ መሆኑን ያሳያል። በራሱ ነው ይሄን detect የሚያደርገው። Mac ም ከሆነ እንደዛው detect ያደርግና የ Mac version ኑን ያመጣላችኋል። ድንገት ግን እዚህ ጋር ተሳስቶ ሌላ operating system ቢጽፍ እናንተ እዚህ ጋር መታችሁ መምረጥ ትችላላችሁ ማለት ነው። ያው የ Linux version ም አለው፣ macOS ም Microsoft ም አለው። ስለዚህ ቀጥታ እዚህ ጋር የተለያዩ link ኦችን ያመጣልና download ለማድረግ በ BitTorrent download ማድረግ እንችላለን። እዚህ ጋር ደግሞ ወደ Microsoft Store ይወስድንና ከዛ ላይ download ማድረግ እንችላለን። ግን more እኔ recommend የማደርገው እዚህችኛ direct download የምትለዋን ለመንካት የ orange ነገሯን ማለት ነው። እዚህ ጋር ታች ላይ እንደምታዩት download ማድረግ ጀምረዋል ማለት ነው። ወደ 250 ምናምን ሜጋባይት ነው። So እናንተ download አድርጉት። እኔ already download አድርጌዋለሁ። Pause ልበለው ወይም ደግሞ እኔ cancel ልበለው እና ከዛ ከ browser ኣችን ወጣን ፋይሉ የቱ ጋር እንዳለ ቦታው ጋር ሄዳችሁ normally install ማድረግ ነው ማለት ነው። Install ካደረጋችሁ በኋላ icon ኗ ትመጣለች። እኔ search ላድርግና icon ኗን ላምጣት። ያው እዚህ ጋር እንደምታዩት icon ኑ እዚህ ጋር የሆነ አይነት ድመት ነገር ነው። ዞሮ ዞሮ የሆነ ይመጣላችኋል። Open ትሉታላችሁ። እስቲ ልክፈተው ምን እንደሚመስል አብረን እንየው። By the way ሲከፍት በጣም ፈጣን ነው። ደስ ይላል። እንደ ሌሎች application ኖች አያስቸግርም። የመጀመሪያ interface ኡ ይሄን ይመስላል። በጣም ቀለል ያለ ነገር ነው። ብዙም icon ኖቹ አይበዙበትም። እስቲ እንየው ምን ምን እንደሚይዝ። እዚህ ጋር የምታዩት ከላይ ሜኑዎች ናቸው። Image menu ነው የሚባሉት እነዚህ image menu ነው የሚባሉት። የተለያየ ነገር እዚህ ጋር ነው የምንመርጠው። ለምሳሌ file create ለማድረግ መክፈት ምናምን የፋይል የሚለው ጋር መተን እዚህ ጋር new አዲስ መክፈት እንችላለን። Open ወይም ደግሞ በፊት የተከፈተው መክፈት እንችላለን። ሌሎች ሌሎችም እዚህ ጋር አሉ። More የቀሩትን እነዚህን ኋላ ላይ እየተጠቀምን ብናይ ይሻላል። እዚህ ጋር ያሉት ደግሞ tool box ነው የሚባሉት tool ኦች ናቸው፣ መሳሪያዎች ማለት ነው። Image ኣችንን ፎቶዋችንን edit ስናደርግ የምንጠቀማቸው መሳሪያዎች ናቸው። ብዙ ናቸው። እዚህ ጋር የሚታዩት ብቻ እዚህ ጋር ብቻ የሚታዩት አይደሉም። ለምሳሌ ይሄ የመጀመሪያው right click ሳደርግ ሌላም tool በሱ ውስጥ group ተደርጎ የተቀመጠ አለ። ብዙ አይነት ናቸው። ለምሳሌ አሁን እዚህ ጋር rescale የሚለው ጋር ስንመጣ ብዙ tool ኦች በውስጡ አሉት። ግን ይሄ group መጀመሪያ install ስታደርጉት በ default group ተደርጎ ይመጣል። እሱንም በ group ማትፈልጉ group እንዲደረግ ማትፈልጉ ከሆነ እንዴት እንደምንበትነው አሳያችኋለሁ። So እዚህ ጋር የሆነ አንድ tool ስነካ እዚህ ጋር ለዛ tool የምንጠቀማቸው ኦፕሽኖች አማራጮች ነገር ይመጣሉ እዚህ ጋር ማለት ነው። ለምሳሌ ላጲሱን ስነካ ምን ያህል size ኡ፣ color ኡ ምናምን ምናምን፣ I mean hardness ኡ ምን ያህል በምን ያህል እንዲያጠፋልን እንፈልጋለን ምናምን የሚሉት እዚህ ጋር ኦፕሽኖች ይመጣሉ tool ኦቹ ማለት ነው። ከዛ ደግሞ እነዚህ ሁለቱም actually አንፈልጋቸውም ለጊዜው የሚያስፈልጉንም ብቻ። እዚችኛዋ undo button ነው የምትባለው ወይም undo history ናት። ምንድን ነው የሆነን ተሳስተን የሆነ አይነት ስህተት ብንፈጥር ወደኋላ ተመልሰን ያን ስህተት ለማስተካከል እዚች ጋር መተን ማስተካከል እንችላለን። Short key መንገድ አለ። Control Z ን ስንጫን ወደኋላ ይመለስልናል። ይሄኛው history ብዙ እየሰራ እያንዳንዱን step እኛ እንትን ስንል እያንዳንዱን ነገር click ስናደርግ ወይ move ስናንቀሳቀስ ምናምን እያንዳንዱ save እያደረገ ይሄዳል።
ኋላ ላይ ወደ ኋላ ተመልሰን ማግኘት እንችላለን ማለት ነው። እዚህ ጋር ስንመጣ ደግሞ እዚህ ጋር ለምሳሌ font አለን። ለምሳሌ እዚህ ጋር pattern ኦች አሉን፣ የተለያዩ pattern ኦች አሉን። እዚህ ጋር የተለያዩ brush ኦች አሉን። Actually እነዚህን አሁን እዚህ ጋር መሆናቸው አያስፈልገንም። ያው መጀመሪያ interface በ default አለ፣ ግን እኛ አያስፈልገንም። ለምን? ለምሳሌ እዚህ ጋር font ን click ካረኩኝ font ን ለምንድን ነው የምንጠቀመው? ጽሁፍ ነገር ስንጽፍ ነው። ጽሁፍ ነገር ስንጽፍ ማለትም የግድ ጽሁፍ ለመጻፍ ደግሞ እችኛዋን tool፣ text tool የምትባለዋን እሷን click ማድረግ አለብን። እሷን click ስናደርግ ደግሞ እዚህ ጋር option ኦቹ ይመጡልናል ታች ላይ ማለት ነው። እዛ option ውስጥ ይሄኛው font እዛ option ውስጥ ይመጣልናል ማለት ነው እንደምታዩት። So እዚህ ጋር ያሉትም ብዙም ላያስፈልጉን ይችላሉ። ታች ላይ ስንወርድ ደግሞ layer አለን። እዚህ ጋር layer ማለት ፎቶዎቹን ስንሰራ የተለያየ ወረቀት ላይ እንደመስራት ማለት ነው። የተለያየ ወረቀት ላይ ሰርተን ወረቀቶቹ አንድ ላይ ተደራርበው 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 የሆነ ሌላ አይነት ምስል ይሰጡናል፣ እኛ የምንፈልገውን አይነት ምስል ማለት ነው። More ይሄን ደግሞ በ practically እየሰራን ብናየው እንደዛ ይገባናል ማለት ነው። ይሄ path የሚለውን ኋላ ላይ የምናየዋለን። አሁን ለጊዜ ወሳኙ እዚህ ጋር layer የምትለዋ ናት። So ይሄን ካሳየኋችሁ እዚህ ጋር tool ኦችን እንዴት እንደምናስተካክል ምናምን፣ theme ኡን የ application theme እንዴት እንደምናስተካክል ምናምን setting ውስጥ ገብተን setting እዚህ ጋር edit ጋር እንመጣና preferences የምትለዋ ታች ላይ እዚህ አካባቢ ያለች እሷን double click እናደርጋለን። So ይሄኛው አይነት interface ይመጣልናል። ቀጥታ የቱ ጋር እንሄዳለን? Theme የሚለው ጋር እንሄዳለን። Theme የሚለው ጋር ስንሄድ አራት አይነት አማራጭ ያመጣልናል። ያው dark theme በ default dark theme ላይ ሆኖ ነው የሚመጣው። እናንተ ከፈለጋችሁ መቀየር ትችላላችሁ። Click እያደረጋችሁ check ታደርጉትና ትቀይሩታላችሁ ማለት ነው ወደምትፈልጉት። Light አለ፣ የ system ኡ አለ። ግን እኔ more prefer ማድረገው dark ኡን ስለሆነ ባለበት ተወዋለሁ። ሌላኛው ደግሞ icon theme የሚለው አለ። Icon ኦቹ አሁን እዚህ ጋር የምታዩት icon ኦች አሉ። እዚህ ጋር ምናምን እዚህ ጋር የምታዩት አሉ። እነዚህን እኔ color ላይ ስላደረኩት ነው ይሄ አይነት icon ኦች የመጡልን። ለምሳሌ እናንተ symbol ላይ ብታደርጉት የሆነ ፈዘዝ ያለ ነገር white black and white ነገር ይመጣላችኋል። እኔ more ይሄን prefer ስለማድረግ እኔ እሱ ላይ አደርጋለሁ። እናንተ ደግሞ እነዚህ ሌሎቹንም click እያደረጋችሁ መምረጥ ትችላላችሁ ማለት ነው። እዚህ ጋም ደግሞ size ኡንም የ icon ኦቻችን size ም መጨመር እንችላለን። ታች ላይ እንደምታዩት ይሄኛውን ብዙ ጊዜ maybe እዚህ ጋር guess icon size ምናምን የሚለው ላይ ሆኖ ነው የሚመጣው። እናንተ custom ትመርጡና custom የሚለው የምትፈልጉትን size ትመርጣላችሁ ማለት ነው። Small፣ medium፣ large አለ፣ huge አለ። እኔ ግን ይሄ large ስለሚመቸኝ በ large ተዋለው ማለት ነው። እዚህ ጋር tool box የሚለው ጋር እንምጣና ቅድም እዚህ ጋር group ተደርገዋል ብያችኋለሁ። እዚህ ታች ላይ triangle አለች፣ የሆነች ትንሽ የ triangle ያለችባቸው icon ኦች በውስጣቸው ሌላ tool አለ ማለት ነው። አሁን ይሄኛው ሌላ tool የለውም። ቢኖረው ታች ላይ ሌላ triangle የሆነች ትኖር ነበር ማለት ነው። ይሄም የለውም። So ይሄ እዚህ ጋር use tool groups ምናምን የሚለው አለ። እሱ click ከተደረገ ያው group ይሆናል፣ ካልተደረገ ደግሞ ይበተናል እንደምታዩት ማለት ነው። እኔ እዚህ ጋር group የሚለውን እጠቀማለሁ። ከዛ በኋላ ደግሞ ማንቀሳቀስ ትችላላችሁ፣ ማጥፋት ትችላላችሁ። ማንቀሳቀስ ስላችሁ ለምሳሌ የ rectangle የሚለውን ወደ ላይኛው group መውሰድ ብፈልግ double click አድርጌ drag ማድረግ ነው። ሳብ አድርጌ ቦታ የምፈልገው ቦታ ላይ ማስቀመጥ ነው። እዚህ ጋር ደግሞ ታች ላይ እነዚህ brightness ምናምን አሉ፣ ያልተጨመሩ ናቸው። ሲያስፈልጓችሁ ትጨምሩታላችሁ ማለት ነው። እነሱንም እኔ በዚህ okay ብዬ ልውጣ። Then ከወጣው በኋላ አሁን ወዴት ሄዳለሁ? ወደ file create ወደ ማድረግ ማለት ነው። ለምሳሌ layer ምናምን አንዱ ወረቀት አዲስ canvas ስንሰራ አዲስ ነገር እንዴት ወይም መጀመሪያ create እናድርግና file new ልበለው እና ከዛ ደግሞ የ canvas size ምን ያህል እንዲሆን፣ ፎቶዎችን የምንሰራው በምን size ኡ ምን አይነት እንዲሆን ምን ያህል እንዲሆን እዚህ ጋር ያማርጠናል። So እኔ already ብዙ ጊዜ የምጠቀምበትን መርጫለሁ። እናንተ እዚህ ጋር pixel unit ኦችን መቀየር ትችላላችሁ። በኢንች ማድረግ ትችላላችሁ፣ በሚሊሜትር በፈለጋችሁ እዚህ ጋር ባሉት unit ኦች ማድረግ ትችላላችሁ። እኔ ግን በ pixel ነው ማድረገው። Advanced የሚል እዚህ ጋር አለ። Plus ስነካ advanced ኡ ይመጣልናል። Okay እንበለውና የሆነ pop up ከመጣ okay በሉት። Then ይሄ የሚመስል ነገር ይመጣልናል። By the way ይሄ ነጩ ላይመጣ ይችላል። ቅድም ታች ላይ background fill with የሚል አለ። እሱኛውም በ transparent ለምሳሌ ምንም ኋላ እንዳይታይ ከሆነ የሆነ square ነገር ይመጡልኛል ምናምን። ግን ለጊዜው እኔ white ስላልኩት ይሄ ችግር የለውም፣ በዚሁ መቀጠል እንችላለን። ምንድን ነው ለምሳሌ መጀመሪያ move tool የምትለዋን እሷን እንምረጣትና እሷ ለምንድን ነው የምትጠቅመው? ፎቶውን ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ፣ ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ። Short hotkey የሚባሉት በ keyboard ያለ mouse ቀጥታ ገና እዛ ሄደን ምናምን click ሳናደርግ እዚሁ ጋር ሆነን M ን ስነካ ወደዛ ይመርጥልናል ማለት ነው። ለምሳሌ እዚህ PC ው ላይ ላርግና እዚህ ጋር እየሰራው ወደ move tool መሄድ ከፈለግኩኝ M ን ስነካ በራሱ ወደ ላይ ይመለሳል ማለት ነው። Move ለማንቀሳቀስ so double click አድርገን ለምሳሌ እንዲህ አሁን ሳንቀሳቀስ ያያችሁ ነው። እዚህ ጋር layer ኡ እንደምታዩት ነጭ አንድ layer ጨምሯል። በራሱ create ስታደርጉ አንድ layer ይጨምራል። ነጭ ነው፣ እሱም ደግሞ በነጭ የተሞላ ነው። እዚህ ጋር ይሄ ከኋላ የምታዩት square ነገሩ ምንድን ነው? Transparent መሆኑን ነው የሚያሳየው። Transparent ማለት እንደ መስታወት በሉት በቃ የሆነ መስታወት ላይ የሆነ ነገር ብትጽፉ ያጻፋችሁበት ቦታ ከኋላ ያለውን ነገር ያሳያል። So ይሄኛውም እንደዛ እንደ transparent ነው፣ በቃ ይሄኛው ከኋላ ያለው ማለት ነው። So ወደ ቦታው ልመልሰውና እዚህ ጋር by the way ያላሳየኋችሁ ነገር እነዚህ ሁለቱ color፣ ይሄኛው color ምንድነው የሚያሳየን? Background እና foreground ነው። የፊት ለፊት እና የ background ኡ ምን ይመስላል የሚለው ነው። የፊት ለፊት ስንል ለምሳሌ ስንጽፍ ምን ስንል የምንጠቀመው color እንደማለት ነው። የፊት ለፊቱ ወይ የሆነ አሁን ፎቶ ለምሳሌ እሱን ለማሳየት ለምሳሌ እችን ልጠቀማት። እቺ ellipse ናት፣ circle ምናምን መስሪያ ናት። So እሷን ለምሳሌ አንድ circle ልስራ። አንዲ ይሄኛው circle ውስጥ የሆነ ቀለም መጨመር ብፈልግ፣ ይሄኛው circle ውስጥ የሆነ ቀለም መጨመር ብፈልግ ከዛ እቺኛዋን እዚች ጋር bucket tool የምትባላለች ባልዲ፣ የቀለም ባልዲ፣ እሷን መርጬ ነው ቀለም የምጨምረው። So እዚህ ጋር አሁን ለምሳሌ ነጭ ስለሆነ ነጭ ላይ ነጭ ያው ምንም ለውጥ አያመጣም። ዞሮ ዞሮ የፊት ለፊት የ foreground እና የ background ልዩነት ምንድን ነው? Foreground ኡ ፊት ለፊት ላይ ነው ስራው የሚሰራው፣ background ደግሞ የ background color። እዚህ ጋር ማስተካከል እንችላለን ወደምንፈልገው። እዚህ ጋር click አድርገን የምንፈልገው ላይ ማድረግ እንችላለን። የ foreground ለምሳሌ እስቲ የሆነ color ልቀይር፣ ቀይ፣ ይሄኛውን ቀይ ላድርግ። እሱ መርጬ okay ስለው ወደ ቀይ ይቀየራል። የ background ኡንም ለመቀየር background ኡን ነክቼ ለምሳሌ የሆነ ብዬ እዚህ ጋር ለምሳሌ ይሄኛውን ልምረጥ፣ okay ልበለው። ስለዚህ ወደምፈልገው color ተቀየረልኝ ማለት ነው። እነዚህ ጋር ደግሞ ሁለት ሁለት button ኦች አሉ። የሆነ ከላይ የሆነች curve ነገር እና ከታች ያለው ማለት ነው። እቺ curve ነገሯ ምንድን ናት? የ background color እና የ foreground color ለመቀያየር ነው። እሷን ስነካት ይቀያየራል እንደምታዩት ማለት ነው። እቺ ከታች ያለችዋ ደግሞ ምንድን ናት? Default ኡ እኔ ቀይሬው ነው እንጂ default ኡ ጥቁርና ነጭ ነው። ጥቁርና ነጭ ነው የሚሆነው። ስለዚህ ወደ default ኡ ለመመለስ እሷን ስነካ ጥቁርና ነጭ ይሆናል ማለት ነው። Then እዚህ ጋር እንደምታዩት foreground ኡ ጥቁር ስለሆነ bucket fill የምትለዋን tool መርጫታለሁ። ስነካ ቀጥታ ወደ ጥቁር ቀየረልኝ ማለት ነው። ከዛ ደግሞ ለምሳሌ የሆነን ፎቶ import አድርገን በሱ ፎቶ ደግሞ እንዴት እንትን እንደሚል እንይ። ፎቶ import ስናደርግ ቀጥታ አምጥቶ እዚህኛው layer ላይ ያስቀምጥልናል። እንደዛ ከምናደርግ ደግሞ ሌላ አዲስ ወረቀት ላይ እንዲያስቀምጥልን ምን አደርጋለሁ? ወይ በአጭር መንገድ Control Alt O የሚለውን ነካለሁ፣ ወይ ደግሞ ፋይል የሚለው ጋር ሄጄ open as layer የሚለውን መርጣለሁ ማለት ነው። So እሱን ሲመርጥ ወደ ኮምፒውተሬ storage ያመጣኛል። እኔ የምፈልገውን ፎቶ ከዛ መርጣለሁ ማለት ነው። ስለዚህ አሁን ለምሳሌ ምን ልምረጥ? ይሄ መጀመሪያ ላይ ያለውን sample የሚለውን ለምሳሌ የሆነች ሙዝ ነገር ናት፣ ልምረጥ እሷን። ስለዚህ አመጣልኝ ማለት ነው። ስለዚህ አሁን move tool ምንድን ነው? አንቀሳቀሻ ነው ብያችኋለሁ። ስለዚህ M ነክቼ ወደ move tool ልሂድ። አሁን ይሄ ሙዝ ነክቼ ወደ ፈለግኩት ማንቀሳቀስ እችላለሁ። ቅድም open as new layer ብለን ስለጻፍን ሌላ አዲስ layer አዲስ ወረቀት ላይ ነው ያመጣልኝ ማለት ነው እንደምታዩት። ስለዚህ የቱም ጋር ማንቀሳቀስ እችላለሁ። ይሄን የሆነ edit ሳደርግ የሆነ እዚህ ላይ የሆነ ነገር ባበላሽ background ኤን አይነካብኝም። ምክንያቱም የተለያዩ ወረቀቶች ላይ ስላሉ እነዚህ ሁለቱን አይነካቸውም ማለት ነው። ስለዚህ አሁን ellipse የሚለውን ካየን rectangle የሚለውም ያው ነው። Ellipse እና rectangle ተመሳሳይ ናቸው። ያው ብቻ shape ኡ ይለያያል እንጂ ማለት ነው። አሁን ellipse ንም ተጠቅመን circle መፍጠር እንችላለን። Rectangle የሚለውን ተጠቅመን square መፍጠር እንችላለን ማለት ነው።
እንዴት? ለምሳሌ square ለመፍጠር እዚህ ጋር እንደምታዩት aspect ratio አለው። Aspect ratio ወደ አንድ ልመልሰው፣ 1:1 አድርገው። እዚህ ጋር aspect ratio 1:1 ካረኩት በኋላ ለምሳሌ አሁን ወደ እንደፈለግኩት ማድረግ እችላለሁ፣ እንደፈለግኩ ማዋለል እችላለሁ። እዚህ ጋር ወደ ጎንም ማርዘም ወደ ታችም ማርዘም እችላለሁ። ግን እዚህ ጋር እኔ shift ን ከነካው፣ shift ን ከያዝኩኝ ያን aspect ratio አይለቅም እንደምታዩት ማለት ነው። Square square ይዞ ይንቀሳቀሳል። Shift ለቅቄ ለምሳሌ control ን ከያዝኩ ደግሞ ከመሃል ወደ ውጭ ወደ ሁሉም direction ነው እየሰፋ የሚሄደው ባለው aspect ratio ማለት ነው። እዛው control በተጫንኩበት shift ን ስጫነው ደግሞ square ሆኖ ሙሉ circle ኡን እየያዘ ይሄዳል ማለት ነው። ወደ ውጭ እንትን ይላል። ሌላ እዚህ ጋር maybe አስተውላችሁታል ብዬ አስባለሁ። እዚች ጋር ጫፍ ላይ የሆነ perfect የሆነ rectangle አይደለም ወይም perfect square አይደለም። ጫፍ ላይ የሆነ curve አለው። ያ curve ምንድን ነው? እዚህ ጋር እንደምታዩት round corner የሚለው ነው። Round corner የሚለውን select ስላደረኩት ነው። እሱን ካጠፋሁት ልክ rectangle ስፈጥር ቀጥታ sharp corner ያለው rectangle ይፈጥርልኛል ማለት ነው። ሌላ እዚህ ጋር ላሳያችሁ የምፈልገው ነገር ምንድን ነው? እዚህ ጋር feather edges የሚለውን ነው። Feather edges ምንድን ነው? By the way እዚህ ጋር control እና shift አድርጌ ያሳየኋችሁ አሁን control ን ስነካ እዚህ ጋር እንደምታዩት እዚህ ጋር ካስተዋላችሁ click በራሷ click ትደረጋለች። Control ን ስነካ አሁን እንዲህ ሳብ አድርጌ control ስነካ በራች ማለት ነው። Shift ን ስነካ ደግሞ ቀጥታ ያለው ይበራል እንደምታዩት። እኔ ደግሞ shift እና control መንካት ካልፈለግኩኝ እዚህ ጋር ብቻ መጥቼ click ላርግና እዚህ ጋር እንደፈለግኩ በቃ ማንቀሳቀስ እችላለሁ ማለት ነው። Aspect ratio ንም save ካረኩኝ እንደምታዩት በቃ ያ ገና control እና shift ምናምን click ማድረግ ሳይጠበቅብኝ ማለት ነው። ሌላኛው እዚህ ጋር feather edge የሚባለው ምንድን ነው? የሆነ ቀለም ስንሞላ፣ የሆነ ቀለም ስንቀባ ያ ቀለም ዳሩ ላይ ፈዘዝ ያለ እንዲሆን ይጠቅመናል። ይሄ feather edge የሚለው ማለት ነው። ለምሳሌ እሱን እንምረጥና radius ኡም እዚህ ጋር አለ፣ እናንተ መምረጥ ትችላላችሁ። ከዛ የሆነ ይሄ rectangle ለምሳሌ እዚች ጋር ልምረጥ፣ ይሄ rectangle መረጥኩ። ከዛ ይሄን ቀለም by the way bucket fill ሳትጠቀሙ ዝም ብላችሁ ይሄ color ኡ ጋር ትመጡና active color ኡ ጋር ሳብ አድርጋችሁ መሙላት ትችላላችሁ። Okay፣ እኔ ይሄኛው layer ላይ ስለሌለው ነው። ይሄኛው layer ላይ ልምጣና layer ልቀይርና ልምረጥ። ከዛ መርጬ ቀለም ላምጣ። እንደምታዩት ሞላልኝ ማለት ነው ቀለሙን። So አሁን ሳጠፋ ጫፉ ጋር እንደምታዩ zoom ላድርግላችሁ። የቅድሙ በጣም sharp ነው፣ የአሁኑ ግን ፈዘዝ ያለ ነው። ይሄኛው ደግሞ እዚህ ጋር በ radius ኡ control ማድረግ ትችላል። Radius ኡን ከጨመራችሁ በጣም ፈዘዝ ሰፋ ያለ ፈዛዛ ነገር ይመጣልናል ጫፉ ላይ። So ይሄኛው feather edge የሚለው ጥቅም እሱ ነው። Anti-aliasing የሚለው ደግሞ circle ምናምን curve እንዲህ ሲኖር smooth curve እንዲኖረን ያደርግልናል። እዚህ ጋር layer ኦች እንደምታዩ አሁን ለምሳሌ ይሄ ሙዝ እዚህ ላይ አስቀምጬዋለሁ። ለምሳሌ ይሄ ሙዝ ላይ የሆነ ቀለም ልቀባና ዝም ብዬ መጀመሪያ እሱን layer መርጣለሁ። ከዛ የሆነ ቀለም እንዲህ ሙዙ ላይ ቀባው ተሳስቼ። ከዛ የኋላውን እንዳያበላሽብኝ ቀጥታ የተለያየ layer ላይ የተለያየ ወረቀት ላይ ስለተጠቀምኩኝ ይሄኛው ወረቀት ማጥፋት እችላለሁ። እንደምታዩት አሁን ለምሳሌ እንዳይታይ አድርጌዋለሁ፣ እንዲታይ ማድረግ እችላለሁ። ወይም ደግሞ ሙሉ ለሙሉ እዚህ ጋር X ብዬ ማጥፋት እችላለሁ፣ እሱን layer ማለት ነው። ስለዚህ እያንዳንዱን ስራ ስንሰራ በአዲስ layer ላይ ብንሰራ ያው አሪፍ ነው ማለት ነው። ጥቅሙ ለኛው ነው። በአዲስ layer ላይ የምንሰራ። እዚህ ጋር የተለያዩ filter፣ color፣ layer ኦች ምናምን የተለያዩ tool ኦች አሉ እዚህ ጋር መጠቀም የምንችላቸው፣ ግን እነሱ ሰፋ ያለ ጊዜ ስለሚፈልጉ maybe እዚህ ጋር ያሉትን ብቻ በአጭሩ አይተን ብንሄድ ይሻላል። እዚህ ጋር ይሄ scale tool የሚባለው ደግሞ ምንድን ነው? Size ኡን የአንድን አሁን ይሄ ሙዝ በጣም size ኡ በጣም ትንሽ ነው። Scale የሚባለው ይሄን tool ከመረጥኩኝ ግን ምንድን ነው? እሱን ከመረጥኩኝ ዙሪያ ላይ እንደምታዩ የሆኑ square ኦች ይመጡልኛል። እነሱን square ኦች ይዤ ሳብ አድርጌ ማስፋት እችላለሁ። Scale ማድረግ ማለት ነው እችላለሁ። ከዛ bucket tool ይሄን አሳይቻችኋለሁ። እዚህ ጋር ደግሞ የእርሳስ አለ። ይሄ እርሳስ ምንድን ነው? ለመጻፍ ነው። እንደምታዩት ለመጻፍ ነው። ግን እዛው እርሳስ ውስጥ ማለት ነው Pritt እና ሌላ አይነት መጻፊያዎች አሉ። ከዛ ውስጥ ለምሳሌ paint brush ን ላሳያችሁ። Paint brush ምንድን ነው የሁለቱ ልዩነት ካላችሁኝ የእርሳስና የ paint brush zoom አድርጋችሁ ስታዩት ነው more የሚታየው።
Zoom አድርጋችሁ ስታዩት አሁን እዚህ ጋር የጻፍኩት በ pencil ነው የጻፍኩት በእርሳሱ። ጫፉን እንደምታዩት በ pixel ነው፣ በጣም pixelate አድርጎት ነው እንትን የሚለው። እዚህ ጋር ግን ፈዘዝ ያለ ነገር ታያላችሁ፣ በብሩሽ እንትን ያልኩት ማለት ነው። ይሄ በብሩሽ ነው፣ ያ በእርሳስ ማለት ነው። የብሩሹ በጣም ፈዘዝ ያለ የሆነ ዳሩ ላይ ፈዘዝ ይላል። የእርሳሱ ግን በጣም sharp የሆነ ነገር ነው ማለት ነው። ልዩነታቸው ይሄ ነው። ሌላ እዚህ ጋር ማሳያችሁ ያው ላጲሱ ነው። ላጲሱ ደግሞ ማጥፊያ ነው። ይሄ ድሮ Paint ምናምን የሚባለው ድሮ በጅማሬ አካባቢ Paint የሚባለው ፕሮግራም ላይ በፊት ስንስል ምናምን የምናውቀው ነገር ነው። ሌላኛው ወሳኝ የሆነ እዚህ ጋር text የሚለው ነው። Text tool። Text tool ምንድን ነው? ለመጻፍ ነው የሚያገለግለን። እንዴት ነው የምንጽፈው? ለምሳሌ ይሄን layer ላጥፋና ትንሽ እንትን ስላለ ይሄኛው layer ላይ ስራ ልስራ። So ለመጻፍ click አድርገን ጽሁፍ መጀመር እንችላለን። Click አድርገን ለምሳሌ የሆነ ነገር መጻፍ እችላለሁ። ዝም በራሱ እያሰፋልኝ እያሰፋልኝ ይሄዳል። ግን ለምሳሌ ከነዚህ ሁለቱ መሀል ብቻ ጽሁፍ እንዲገባልኝ ከፈለኩኝ click አድርጌ ሳብ አደርገዋለሁ። ስለዚህ እዚህ ጋር መጥቼ የሆነ ጽሁፍ ስጽፍ እኔ ካልኩት እንትን አያልፍም ማለት ነው። ወደ ታች እየወረደ እየወረደ ይሄዳል። ከዛ በኋላ ደግሞ ይሄን ማስፋት ማጥበብ እንችላለን። ወደ ታች ማውረድ እንችላለን። ወደ ጎን ማስፋት እንችላለን። ለምንፈልገው ወደ ላይ ማስፋት እንችላለን። ሌላ ደግሞ እዚህ ጋር እንደምታዩት font፣ እዚህ ጋር font ኡን መምረጥ እንችላለን። By the way እዚህ ጋር የምታዩት ከላይ እንዲህ pop up ሆኖ የሚወጣው ልክ እንትን ስንመርጥ pop up ሆኖ የሚወጣው temporary የሆነ effect ነው። ለምሳሌ 11 ልበለው፣ color ኡንም ነጭ ልምረጥ፣ ነጭ ሳይሆን ቀይ ላድርገው፣ ቀይ ልምረጥ። Okay ልበለው። Then መጻፍ ልጀምር። እንደምታዩት በጣም በትንሹ ሆኖ 11 ማለት በጣም ትንሽ ነው። 11 pixel ማለት ሆኖ በቀይ ይጽፍልኛል። ግን ይሄ ምንድን ነው? Temporary ነገር ነው። ሙሉ ለሙሉ አሁን ለምሳሌ ሌላ ቦታ እዚህ ጋር እንደ አዲስ ጀምሬ መጻፍ ብጀምር ባለበት በድሮ ይጀምርልኛል። ሙሉ ደግሞ እዚህ ጋር የምፈልገውን ጽሁፍ እንዳለ እንዲቀይርልኝ እዚህ ጋር ያሉትን ነው መቀየር ያለብኝ። ለምሳሌ እዚህ ጋር ያለውን ለምሳሌ 54 አድርጌው color ኡንም ለምሳሌ እዚህ አረንጓዴ አካባቢ ልምጣና አረንጓዴ ላድርገው፣ okay ልበለው። So እዚህ ጋር ለምሳሌ ልምጣና ልጻፍ። ይቅርታ ወደ ቦታ መለሰብኝ። ሰማያዊ ነገር አደረኩት። ጽሁፏንም 54 አደረኩኝ። ከዛ እዚህ ጋር መጥቼ ስጽፍ እንደምታዩት በሰማያዊ zoom ሳረጋችሁ color ኡን ታያላችሁ። Zoom ሳረገው ይጽፍልኛል። ሌላ ቦታውንም ድጋሚ መርጬ ለምሳሌ እዚህ ጋር ብጽፍ በዛው ይቀይርልኛል ማለት ነው። ግን እዚህ ጋር ቅድም ቀይ መርጠን ነበር። ሌላ ቦታ ስንመጣ ግን በዛ ቀይ አይቀጥልልንም። ምክንያቱም ይሄ temporary የሆነ ለውጥ ነው። እና የመጻፊያው tool ይሄን ይመስላል። እቺ እዚህ ጋር የምታዩት ደግሞ zoom ማድረጊያ ናት። Double click ምናምን እያደረግን ስንሄድ zoom ታደርጋለች። Control ተጭነን አሁንም double click ስናደርግ ደግሞ zoom out ያደርጋል ማለት ነው። እዚህ ጋር path tool የሚለው፣ crop tool፣ እዚህ ጋር አሁንም እቺ preselect tool የምትባለዋ በሌላ ጊዜ እናያለን ማለት ነው። ለጊዜው ይሄን ይመስላል። አመሰግናለሁ። Maybe ይሄ ቪዲዮ ጠቅሟችሁ ወይ ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ወይም ደግሞ አስተያየት መስጠት የምትፈልጉ ከሆነ comment ላይ ጻፉልኝ። More motivate ያደርገኛል። ያው ወደፊት አሪፍ ነገር እንድሰራላችሁ ትምህርት ይሆነኛል ማለት ነው። አመሰግናለሁ።